በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለእስራኤል ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን፣ ሱባኤያችን በሰላም አስጀምሮ በሰላም ስላስፈጸመን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔ ዓለም አምላካችን ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል እመ አምላክ ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ቸሩ መድኃኔ ዓለም የከርሞ ሰው ሁላችን ይበለን፣ ከንጹሐን በረከት ከእመቤታችን በረከቷን ያሳድርብን። እንግዲህ ዛሬ የ2016 ዓመተ ምህረት ጾመ ፍልሰታ የሱባኤውም የአድርሽኙም የጉባኤያችንም ማጠቃለያ ነው። ምንም እንኳ የጀመርነው ትምህርት እንደገና ሐሙስ ከነገ ወዲያ የሚቀጥል ቢሆንም እንኳ ለመጨረስ ያክል ነው እንጂ በይፋ ሱባኤያችንን አድርሽኛችንን ዛሬ ነው የምንጨርሰው ማለት ነው። ስለዚህ አጠር ያለ ትምህርት ይኖረናል። ዋናውን ጸሎትና ምህላ ስለጨረስን ከዚህ በኋላ መንፈሳዊና ስጋዊ ማዕድ ይኖረናል። እንግዲህ እሱን እንደ እግዚአብሔር ቸርነት በአጭር ሰዓት ፈቃዱ ከሆነ እንጨርስ ይሆናል። ጥቂት ማሳሰቢያዎችን እሰጣለሁኝ። ከነዚያ ማሳሰቢያዎች በኋላ ምርቃት ይኖራል። ከምርቃቱ በኋላ ትምህርት ይኖራል። እንደዚያ እናደርጋለን። ማሳሰቢያው የሚሆነው በተቻለ መጠን በኋላ መስተንግዶ ሲደረግ ከሩቅ ያሉ ሰዎች ቅድሚያ፣ በቅርብ ዙሪያ ያለን ሰዎች እንቆይ፣ ከዚህ እየተዘመረ እዚያ፣ ምክንያቱም ይህን ሁሉ ሰው ወንበሩ ስለማያስተናግድ ያሉ እቃዎችም ለማስተናገድ ምናልባት ሊያንሱ ስለሚችሉ፣ ስለዚህ ሩቅ ያሉ ሰዎች ቅድሚያ ይሰጣቸው። ልክ ከትምህርት እንዳለቀ መጀመሪያ እነሱ ተስተናግደው እንዲሄዱ ማድረግ እንዳለብን አደራ ልላችሁ እፈልጋለሁኝ። ምናልባትም ከወትሮ ቀደም ብለን ያልነው ለወትሮ የሚመሽባቸው ሰዎች ከትምህርቱ የተወሰነ ተሳትፎ ወይም ሳይሳተፉ ይሄዳሉ። አማራጭ የለም፣ እንደዛ ማድረግ ስላለባቸው ግዱን። ዛሬ ግን ትምህርቱንም መሳተፍ ይችላሉ፣ በረከቱንም መቅመስ ይችላሉ። ስለዚህ እንደዛ ስለሆነ ቅድሚያ ለእነሱ እንድንሰጥ አንድ አደራ እላችኋለሁ። ሁለተኛ ነገር ስለት ስትሳሉ አድርሽኝ ብላችሁ እመቤታችን እኛ መቼስ በግድ አንዳንድ ጊዜ አንዳንድ ቦታ ላይ አድርሽኝ ስትመለከቱ ለሚቀጥለው ዓመት ለድግስ እንዳይቸግር ሁሉ ሰው እንዲሳል ይበረታታል። ምንም የምናበረታታው ነገር የለንም። እመቤታችን እንድታደርሰው የሚፈልግ ሰው ካለ ይሳል፣ ከሌለኛ የድግስ ችግር የለብንም። አይደለም እናንተን ከተማውን መቀለብ ካስፈለገን የት መሄድ እንዳለብን እናውቃለን። ምክንያቱም ምንም ነገር የሚያዘጋጅልን እግዚአብሔር አለ እንጂ ከእናንተ የስለት ገንዘብ ፈልገን አይደለም። ግን ደግሞ ስትሳሉ እንደምትሰጡ እርግጠኛ ሁኑ። አለመስጠታችሁ እኛን አያሳስበንም፣ እናንተ ግን ጥሩ አይሆንም። ምክንያቱም እናንተ ብትሰጡም ባትሰጡም የሚጎል ነገር የለም፣ እሱ ችግር የለውም። እንዳልኳችሁ እኔ እግዚአብሔር ይመስገን አሁን በዚህ ጊዜ እንዲህ ያለ ችግር የለብንም። ግን ደግሞ በእግዚአብሔር ፊት ዕዳ እንዳይሆንባችሁ። አሁን ለምሳሌ ቅድም አንድ መልእክት ደረሰኝ። ሰው አድርሽኝ ብሎ ይሳላል አይደል? እግዚአብሔር ፈቃዱ ላይሆን ይችላል። ለምሳሌ አድርሽኝ ብሎ ከተሳሉት የአንዱን ስልክ ስንደውል ግንቦት ላይ ተቀበረ እኮ ብሎ ነገሩን። እንግዲህ አንተ አንቺ እዚህ ተጎልተ ያለው እኔ እዚህ ተጎልቼ ያለሁት በሥላሴ ቸርነት ነው። ከመሃላችን ስለሆነ ነው እንጂ የሞተው ሰው ቁጥር አይደለም በዓመት በወራትም ስንት እንደሆነ አረ በዕለትም ስንት እንደሚሆን ሥላሴ ነው የሚያውቀው። እና እኛ እድሜያችን ለንስሐ ዘመናችን ለፍስሐ እንዲሆን ከፈለግን አድርሽኝ ስንል ሁልጊዜ እንላለን ከሶስት ነገር ነው። ለጊዜው ከርሞ በእድሜ በጤና በልቡና ለመድረስ፣ እድሜ ሳይሞቱ ጤና ሳይታመሙ የአልጋ ቁራኛ ሳይሆኑ ልቡና ከሃይማኖት ከምግባር ሳይወጡ ከደጁ ከጉባኤው ሳይለዩ ለመቆየት ነው። ሁለተኛው አድርሽኝ ፈቃድ አለን፣ ፍላጎት አለን። በተለይ እመቤታችን መውደድ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን መውደድ፣ ባለቤቱ ከሚሻው ክርስትና ለስጋው ደሙና ለመሳሰሉ ለመድረስ አድርሽኝ እንላለን። መጨረሻው ልጅሽ ለጻድቃኑ ከሚያድላት መንግስተ ሰማያት አድርሽኝ ነውና ይህንን ብለን ሰው 50 ሳንቲም ሊሳል ይችላል። አንድ ብር ሊሆን ይችላል። አንዲት ዘለላ ቄጠማ ሊሆን ይችላል። ያችኑ ዘለላ ቄጠማ ሊሳል ይችላል።
ሰዎች በአቅማቸው ነው ማድረግ ያለባቸው። ሁልጊዜ በየዓመቱ እኔው መቅደም ስላለብኝ ስለት አንቀይርም፣ ዞሮ ዞሮ እኔ አልቀይርም፣ ያንኑ ነው የማደርገው። የታወቀ ነው፣ አዲስ መናገር አያስፈልግም። ዞሮ ምክንያቱም ያድርሽኙ በዓመቱ ሲደርስ፣ ምክንያቱም እኔ የምሳለው የግለሰብ ስለት አይደለም፣ እንደ አስተማሪ ስለሆነ የጉባኤው ስለት ነው። በአጠቃላይ ሁሉንም የሚወክል ነው እና ያው የተለመደ ነው እንግዲህ እሱ ነው በጉ ማለት ነው። እዛ ውጭ ያሉ ብዙ ሰዎች ደግሞ እንደዛ ይሳላሉ። ነገራችን ላይ ድግሱ የተዘጋጀ ለእኛ ብቻ አይደለም። እንግዲህ የነዳያንን ነገር የ21ኛውን የመጨረሻ ምጽዋት ዛሬ ጨርሰናል። ነገ እንደ አዲስ እንቀጥላለን። የአድርሽኙን የፍልሰታን ያክል ምጽዋት አይበዛም ነው እንጂ አይቋረጥም። ግን ዛሬ የነዳያኑን ጨርሰን እንደገና ደግሞ ከተዘጋጀው ለሊቃውንትም ተካፍሎ ነው እንጂ ዝም ብለን በራሳችን አንስተን አንበላም እና ለበረከት እንደሆነ እንድናስብ። ስለዚህ ስለት ዛሬ እንኳን ቢመሽባችሁ በፈቀዳችሁት ቀን የልባችሁን ዛሬ ያሰባችሁ በተዘጋጀላችሁ ስፍራ ላይ መሳል እንደምትችሉ ማሳሰቢያ ልሰጥ እወዳለሁ። አንደኛው ነገር ይሄ ነው። ሁለተኛው ነገር ክርስትና አድርሽኝ ላይ የሚቆም ነገር ስላልሆነ ብዙ ሰው እኔ አሁን እዚህ ይሄ ስማቸው የተመዘገበበት ወረቀት ስትመለከቱት ይሄ አዳራሽ ይሄን ሁሉ ሰው እንዴት አድርጎ ችሎት ነው አልኩኝ። እስከማውቀው በጣም ቢበዛ 120 ሰው ነው የሚይዘው። ግን የወንዱ ቁጥር ብቻ እንደሱ ያክላል እዛ የተመዘገበው። የእህቶችን ደግሞ በዛው ልክ ማብዛት ነው። እና ይሄ ያሳየኝ ነገር በእርግጥ እዛኛው ጉባኤ ላይ የነበሩ ወንድሞችን አላትመተው ሊሆን ይችላል። እዛ ሁለቱም ጉባኤዎች በጣም ሰፊ ስለሆነ ብዙ ሰው ይዛል። ትልቁ ነገር እዚህ ማገልገል ማለት አርብ አርብ እየመጡ መማር ብቻ አይደለም። አንደኛ በየዕለቱ ምህላ አለ። ሁለተኛ በአራቱ ወንጌላውያን ስራ አለ። ማህበሩ ሰለስቱ ምዕት ስራ አለ። ዝክረ ቅዱሳን ምንም የምናዛችሁ ስራ የለም። በቃ አንዴ የተወሰኑ ሰዎችን መርጠን ስራ እናሰራለን። ዝክረ ቅዱሳን እየመጣ ከተማርክ በቂ ነው። ተምረህ የተማርከውን መኖር ነው። ሰለስቱ ምዕት ግን ብዙ ስራ አለ። ስለዚህ እዛ ስራ በአራቱ ወንጌላውያን ስሩ ናችሁ እየተሳተፋችሁ ስሩ። አሁን ጊዜው ታውቁታላችሁ። እኔ የሳይንስ ለምሳሌ የሳይንቲስቶች ቡድንም ይባላል ዓለም ላይ ታወቁ ታዋቂ ሳይንቲስቶች አላቸው እና እነዛ ሳይንቲስቶች ይሄ clock አላቸው። ዓለም ልጠፋ ምን ያህል ቀርቷታል የሚል ሰዎች በሚያደርጉት ነገር እንግዲህ በሳይንሳዊ እይታ ነው። በዚህ በአየር ብክለት በምናምን በምናምን መጨረሻ ላይ ደግሞ ኒውክሌር ከሚያደርሰው አደጋ አንጻር ምን ያህል ቀርቷታል የሚለው ይሄን ያክል ቀናት ቀርቷታል፣ ይሄን ያክል ሰዓታት፣ ይሄን ያክል ደቂቃ ተብሎ የዛሬ ሳምንት የወጣ ሪፖርት እያየሁ በእነሱ እይታ ነው። በእውነት እነሱ እንደሚሉት ይሆናል አይደለም። በእነሱ እንኳ እይታ ማለት ነው ዓለም አሁን የቀራት 90 ሰከንድ ብቻ ነው። 1 ደቂቃ ከ30 ሰከንድ። 90 ሰከንድ ማለት በእነሱ ስሌት ነው። በእኛ ስሌት 90 ሰከንድ አሁን ስለፈልፍ አልፏል። ደህና ዋላችሁ። እነሱ እንኳ ከነድንቁርናቸው ከነክህደታቸው ወደ ጥፋት እየሄዱ እንደሆነ ገብቷቸዋል። እንዳያቆሙ ግን ያደረባቸው ሰይጣን አያስቆማቸውም። እና ስለዚህ አሁን እንደ ሀገሬን ሁሉ ጉድ እያየ ሰው አመት ጠብቆ ያድርሽኝ የሚመጣ ሰው እውነት በሽተኛ መሆን አለበት። የእመቤታችን ፍቅር ስቦት ነው ለማለትም እቸገራለሁ። ምክንያቱም እመቤታችንን 11 ወር ሙሉ 11 ወር ከ9 ቀን ወይም 11 ወር ከ15 ቀን ልበድላትና 21 ቀን ላገልግላት ብሎ የሚያስብ ሰው ይሄ ደንቆሮ ነው። እመቤታችን ማገልገል ዘወትር ነው የሚገባና ይህን ማሳሰቢያ እንድትይዙ ነው። በተረፈ እንግዲህ ስለት ተስሎ እዚህ ሳይደርስ እግዚአብሔር ፈቅዶ የጠራ ወንድማችን መቼስ እግዚአብሔር ምሕረቱ ብዙ ነው፣ ወተፈቅድ ምክንያት ለድሂን ነውና ይህን በእውነት ከአባቶቻችን ጋር በደጉ ስፍራ ኑሮትም ይሆናል እግዚአብሔር ነው የሚያውቅ። ገና አሁን መስማቴ ነው። ሌሎችም ያረፉ ወንድም እህቶቻችን እንዳሉ እየሰማን ነው። ለሁሉም ገብረ እግዚአብሔርን፣ ገብረ ኢየሱስን፣ እህተ ማርያምን፣ ወለተ ማርያምን፣ ወልደ ትንሣኤን እነዚህን ሁሉ በቅርብ ረፍታቸው የሰማነውን እግዚአብሔር በዕረፍተ ገነት ያኑርልን፣ በዕረፍተ ገነት ያኑርልን። ቀጥሎ ምርቃት ነው። እንግዲህ 21ዱን ቀን ለተማረ መጀመሪያ ደረጃ ለመጣ መጥቶ አቋርጦ መሄድ ይኖራል። ብዙ ብዙ ነገር አለ። 21ዱን ቀን ጸንታችሁ ለተማራችሁ፣ ቀጥሎ 21ዱን ቀን በሙሉ አቅማችሁ በቻለው ላገለግላችሁ፣ በሶስተኛ ደረጃ እዚሁ በማደር ጭምር ከልባችሁ ተግታችሁ ላገለግላችሁ ወንድም እህቶቻችን እመርቃለሁ። መራቂውን አይደለሁም። ታዲያ ማን ነው ካላችሁን እሱን እግዚአብሔር ያውቃል። ዝርዝር ውስጥ አንገባም። ምርቃት ግን ተቀምጦ አይመችም እና እዚያ ከውጭ ያሉ ወንድም እህቶቻችን ምርቃቱን ተቀብለው ቃለ እግዚአብሔሩን እየሰሙ ሌላውን ስራቸው መቀጠል ይችላሉ። ስራ ካለ ማለት ነው። ምንጊዜም ትምህርት ስንጨርስ ስብሐት ብለን ጸሎተ ማርያም ደግመን ቀጥታ ወደዚያ ስለሚኬድ ወዲያ ወዲህ ማለት እንዳይመጣ ሁሉ ነገር ተዘጋጅቶ ይቆይ። ከዚያ አስቀድሞ ግን መግባት ስለማይችሉ እንደወትሮው አዳራሽ ስለተያዘ እዚያው ቆመው ምርቃቱን ይቀበሉ። በየዓመቱ የምንመርቀው ምርቃት ወዙን ታውቁታላችሁ፣ የቅዱሳን ስም ሁሉ እየጠራን ስለዚህ እንነሳ። እንግዲህ ቅድስት ቤተ ክርስቲያን እንደምትለው መመረቅ ለማንም አልተከለከለም። መባረክ ግን ስልጣን ይፈልጋል። በእርግጥ የብዙዎቻችሁ በእድሜም በክህነቱም ትልቅ ልሆን እችላለሁ፣ ግን የሚባርክ እግዚአብሔር ነው። ቡራኬ የእግዚአብሔርና ከእግዚአብሔር በታች እግዚአብሔር ደግሞ ማዕረጉን ሀብቱን የሰጣቸው ቅዱሳን ነው። አሁን ዛሬ የምትባርክ እመቤታችን እንግዲህ እኔ አንደበት ልሁን። ዘላለም ሥላሴ አብ ወልድ መንፈስ ቅዱስ ሰላሙን ምሕረቱን በረከቱን ያሳድርብን። ቸሩ አምላካችን የእመቤታችን የቅድስት ወላዲተ አምላክ ድንግል ማርያም ጣዕሟን ፍቅሯን በረከቷን ያሳድርብን። የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል፣ የቅዱስ ዑራኤል፣ የቅዱስ ሰዳካኤል፣ የቅዱስ ሰላታኤል፣ የቅዱስ አናንኤል፣ የቅዱስ ዙጡኤል፣ የቅዱስ ሰራቃኤል የ99ኙ ነገደ መላእክት ቅዱሳንን በረከት ያሳድርብን። የአባታችን አዳም፣ የእናታችን ሔዋን፣ የአባታችን አቤል፣ የአባታችን ሄኖክ፣ የኖህ፣ የአብርሃም፣ የይስሐቅ፣ የያዕቆብ፣ የኢዮብ፣ የዮሴፍ፣ የቅድስት ሳራ፣ የቅድስት ርብቃ፣ የቅዱሳን አበው፣ የቅዱሳት እማትን በረከት ያሳድርብን። የቅዱስ ዳዊትን፣ የቅዱስ ሕዝቅያስን፣ የቅዱስ ኢዮስያስን፣ የቅዱስ ሰሎሞንን፣ የቅዱስ ዘሩባቤልን፣ የምናሴን፣ የቅዱስ ቆስጠንጢኖስን፣ የሐፄ ዘርዓ ያዕቆብን፣ የሐፄ ዳዊትን፣ የሐፄ ኢያሱን፣ የቅዱሳን አብርሃ ወአጽብሃን፣ የቅዱስ ላሊበላን፣ የቅዱስ ይምርሃን፣ የቅዱስ ናኩቶ ለአብን፣ የቅዱስ ካሌብን፣ የቅዱስ ማርቆስ ዘደብረ ቶርማቅን፣ የቅዱስ አኖሪዎስን፣ የቅዱስ ቴዎዶሲዎስን፣ የሌሎችንም ጻድቃን ነገሥታት በረከት ያሳድርብን። የቅዱስ ኢሳይያስን፣ የቅዱስ ኤርምያስን፣ የቅዱስ ሕዝቅኤልን፣ የቅዱስ ዳንኤልን፣ የ12ቱ ደቂቀ ነቢያትን፣ የ15ቱ አበው ነቢያትን፣ የሌሎች የንጹሐን ነቢያትን በረከት ያሳድርብን። የቅዱስ ጴጥሮስ፣ የቅዱስ ጳውሎስ፣ የቅዱስ ዮሐንስ፣ የቅዱስ እንድርያስ፣ የቅዱስ ቶማስ፣ የሌሎችንም ሐዋርያት በረከት ያሳድርብን። የቅዱስ ማርቆስ፣ የቅዱስ ሉቃስ፣ የዮሴፍ፣ የኒቆዲሞስ፣ የ72ቱ አርድእት ቅዱሳን በረከትን ያሳድርብን። የቅድስት ማርያም መግደላዊት፣ የማርያም እንተፍረት፣ የማርያም ማርታ፣ የሰሎሜ፣ የሶስና፣ የዮሐና፣ የሌሎችም ቅዱሳት አንስት በረከትን ያሳድርብን። የቅዱስ አግናጤዎስ፣ የቅዱስ ሄሬኔዎስ፣ የቅዱስ ጢሞቴዎስ፣ የቅዱስ ቀሌምንጦስ፣ የቅዱስ ፖሊካርፐስ፣ የሌሎቹንም ሐዋርያውያን አበው በረከት ያሳድርብን። የቅድስት ሄራኒ፣ የቅድስት ኦርኒ፣ የቅድስት ቴክላ፣ የቅድስት ጤቅላ፣ የሌሎችንም ቅዱሳት አንስት ሐዋርያውያት በረከት ያሳድርብን። የማር ጊዮርጊስ፣ የማር መርቆሪዎስ፣ የማር ቂርቆስ፣ የቅድስት ኢየሉጣ፣ የቅድስት አናሴማ፣ የቅድስት አውክላ፣ የቅድስት ኤፎሚያ፣ የቅድስት ጣጡስ፣ የቅድስት መሪና፣ የቅድስት አርሴማ፣ የቅዱስ ገላውዴዎስ፣ የቅዱስ ፋሲለደስ፣ የቅዱስ ፊቅጦር፣ የሌሎቹንም ንጹሐን ሰማዕታት በረከት ያሳድርብን። የአቡነ ተክለ ሃይማኖት፣ የአቡነ ገብረ መንፈስ ቅዱስ፣ የሌሎችንም ቅዱሳን ጻድቃን በረከት ያሳድርብን። የአባ እንጦንስ፣ የአባ መቃርስ፣ የአባ ጳኩሚስ፣ የአባ አብየ እግዚእ፣ የሌሎችንም ቅዱሳን መነኮሳት በረከት ያሳድርብን። የአባ ጳውሊ፣ የአባ ቡላ፣ የአባ አቡናፍር፣ የሌሎችንም ቅዱሳን ባሕታውያን በረከት ያሳድርብን። የቅዱሳን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የአእሩግ፣ የሕፃናት፣ የመላእክት፣ የሊቃነ መላእክት፣ የሰማያውያን፣ የምድራውያን፣ የንጹሐንን የሁሉንም ጸጋ በረከት ያሳድርብን። የደከሙ የወጡ የወረዱ አቅማቸው በቻለ በሙሉ ተግባር ያደረጉ በውስጥም በአፍአም የሚገኙ በሌላም ዓለም ከእኛም ጋር ሆነው ያሉትን ሁሉ እግዚአብሔር ጸጋውን በረከቱን ያድልልን። በምድር ከመቅሰፍቱ በሰማይ ከእሳቱ ያድንልን። የእመቤታችን ጣዕመ ፍቅሯን አሳድሮ በእምነቱ አጽንቶ ለርስቱ ለመንግሥተ ሰማያት ሁላችንም ያብቃን። የከርሞ ሰው ይበለን። እግዚአብሔር የለመነውን ሁሉ በቸርነቱ ይስማን። ተቀመጡ።